እግር ኳስ የሰው ልጅ ከፈጠራቸው ፈጠራዎች ውስጥ ልዩ ነው። እግር ኳስን የፈጠሩት ቻይናውያን ናቸው። ሱጁ በሚል መጠሪያ እንደፈለሰፉት ይነገራል። ሱጁ ማለት ኳስ መምታት የሚል ትርጓሜ ያለው። ምንም እንኳን እግር ኳስን ቻይናውያን ይፈልስፉት እንጂ ለጨዋታዎች የሚሆነውን ሕግ ያወጣው ዋልተር ቻምፕ የተባለ አሜሪካዊ ሲሆን ስለ ነጥብ አያያዙ፣ ስለ መስመር አሰማመሩና በየቡድኑ የሚጫወቱትን ተጫዋቾች ብዛት በሕግ ደረጃ ያወጣ ሰው ነው። የመጀመሪያው ዓለም አቀፍ የወዳጅነት ጨዋታ በ1972 November 30 በሃምሌቶን ክሬሴንት ፓርክ ውስጥ ሲደረግ 4000 ደጋፊ ተገኝቶ ነበር። በዓለም የመጀመሪያው የሊግ ጨዋታ የተደረገው በ1988 ሲሆን ከ10,000 በላይ ተመልካቾች የተገኙበት ነው። አንፊልድ ላይ ኤቨርተን ከአክሲሪንግተን ጋር ጨዋታውን አድርጎ 2-1 በሆነ ውጤት አሸንፏል። ቀጥሎ የተደረገው ጨዋታ ወልቨርሃምፕተን ወንደርስን ከአስቶን ቪላ ያገናኘ ጨዋታ ሲሆን በጨዋታው ጌርሾም ኮክስ የተባለ የአስቶን ቪላ ተጫዋች የመጀመሪያውን ራስ ላይ ግብ ያስቆጠረ ተጫዋች ያደርገዋል። በ1981 3 ነጥብ የሚለው ሕግ ተግባራዊ ሲደረግ በእንግሊዝ ከታላላቆቹ ስድስት ቡድኖች ቀድሞ የመጀመሪያውን 3 ነጥብ ያሳካው ማንቸስተር ሲቲ ነበር። ከማንቸስተር ሲቲ በመቀጠል 3 ነጥብ ማሳካት የቻለው የሰሜን ለንደኑ ክለብ ቶትናም ነው። በዛው ዓመት የመጀመሪያው ሳምንት ሊቨርፑል፣ አርሰናልና ማንቸስተር ዩናይትድ ተሸንፈዋል። ስካይ ስፖርት ከዓመታቶች በፊት በሰራው ጥናት ፕሪምየር ሊጉ በ2 ነጥብ እስካሁን ቢቀጥል ማንቸስተር ዩናይትድ ከ20 ይልቅ 22 የፕሪምየር ሊግ ዋንጫዎች ይኖሩት ነበር። የ3 ነጥብ ሕግ እንዲተገበር ያደረገው እንግሊዛዊ የለንደኑ ተወላጅ ጂሚ ሂል ነው። በ1930ው የመጀመሪያው የዓለም ዋንጫ ወቅት በፍጻሜው አዘጋጁ ሀገር ዩራጋይና ጎረቤቷ አርጀንቲና ይገናኛሉ። በወቅቱ አርጀንቲናዎች በራሳችን ኳስ ካልተጫወትን ይላሉ። አወዳዳሪው አካልም ሁለቱን ሀገራት ለማስማማት የመጀመሪያውን 45 በአርጀንቲና ኳስ እንዲሁም ሁለተኛውን 45 ደግሞ በዩራጋይ ኳስ እንዲጫወቱ በማድረግ የመጀመሪያውን ዓለም ዋንጫ የፍጻሜ ጨዋታ አድርጓል። September 10 1960 በብላክፑልና በቦልተን መካከል በብሉምፊልድ ሮድ የተደረገው ጨዋታ የቴሌቪዥን ስርጭት በማግኘት የመጀመሪያው የሊግ ጨዋታ ነው። በ1946 የጥሎ ማለፍ ጨዋታ ላይ የእንግሊዝ ክለቦች ስቶክፖርት ከዶንካስተር ተገናኙ። እነኚህ ሁለት ክለቦች በመደበኛው 90 ደቂቃ 2-2 ተለያዩ። በዛን ወቅት በነበረው ሕግ ሁለት ክለቦች 90 ደቂቃ ከተጫወቱ በኋላ ተጨማሪ 30 ደቂቃ ቀድሞ ያስቆጠረ ቡድን አሸናፊ ይሆናል። ታዲያ ወደ ተጨማሪ 30 ደቂቃ የገቡት ሁለቱ ክለቦች በ30 ደቂቃ ውስጥ ጎል ማስቆጠር አልቻሉም። ይህንን የተመለከተው ዳኛው ተጨማሪ 30 ደቂቃ ጨመረ። ያም ተጨማሪ 30 ደቂቃ አለቀ። በድጋሚ ሌላ 30 ደቂቃ ተጨመረ። ዳኛው ደቂቃ ሲጨምር እነሱም ማስቆጠር ሲያቅታቸው አንድ ጨዋታ በ120 ደቂቃ ማለቅ ሲገባው ይህ ጨዋታ 260 ደቂቃ ፈጀ። በመጨረሻም ግብ እንደማይቆጠር የተረዳው ዳኛው ከሁለቱም ቡድኖች ጋር በመመካከር እኛ እንደምንለው ጎፈር ዘውድ በሚለው ጥሪ በማስጠራት ሳንቲም ወደ ሰማይ በመወርወር አሸናፊውን መለየት ቻለ። በዓለም እግር ኳስ ታሪክ እንዲህ አይነት ክስተቶች እየበዙ ሲመጡ በመጨረሻም በፈረንጆቹ አቆጣጠር በ1970 የእግር ኳስ አዲስ ሀሳብ አምጪዎች አንድ ሀሳብ አመጣን አሉ። የመለያ ምት። ቡድኖች ከመደበኛው 90 ደቂቃ በኋላ 30 ጭማሪ ደቂቃ ከተጫወቱ በኋላ በመለያ ምት እንዲለያዩ የሚል ሀሳብ ቀረበ። ሀሳቡም ተቀባይነት አግኝቶ በዓለም እግር ኳስ ታሪክ የመለያ ምት ለመጀመሪያ ጊዜ በ1970 በጨዋታ ላይ ተግባራዊ ተደረገ። ይኸው እስካሁን መዝለቅ ችሏል። እግር ኳስን ቻይናውያን ፈጠሩ። ብዙ ነገሮች እየተሻሻሉ እዚህ ደርሷል። ኳታር ላይ ፊፋ የተጠቀማት የዓለም ዋንጫ ኳስ በቴክኖሎጂ ላቅ ያለች ነች። አዲዳስ ያመረታትና አልሪህላ ተብላ የምትጠራው ይቺ ኳስ የትኛው ተጫዋች እንደነካት ራሷ የምትገልጽበት እንዲሁም በኦፍሳይድ አጠቃቀም ዳኞችን እንድታግዝና ሌሎች በርካታ ጥያቄዎችን እንድትመልስ ከፍ ያለ ቴክኖሎጂ sensor የተገጠመላት ነች። በዚህም ምክንያት ኳሷ እንደ ስልክ ቻርጅ ትደረግ ነበር። አንድ ሙሉ ቻርጅ ስራ ላለባት ኳስ 6 ሰዓት ያገለግላል። 14 ግራም የሚመዝነው sensor ኡ ትንሽ ባትሪ ያለው በመሆኑ ቻርጅ ካልተደረገ ይጠፋል። እግር ኳስን ቻይናውያን ፈጠሩ። እስካሁን ድረስም ዓለም ሁሉ ሲዝናና ቆይቷል። በ17ኛው በጀርመን የአውሮፓ ዋንጫ ደግሞ ከእጽዋት ግብዓት የተሰራችው ኳስ ሜዳ ላይ ተግባራዊ ሆናለች። የ17ኛው የአውሮፓ ዋንጫ መጫወቻ ኳስ በጀርመንኛ ፉስባልቤ የሚል ስያሜ አላት። ቃሉ ወደ አማርኛ ሲተረጎም የእግር ኳስ ፍቅር የሚል አቻ ትርጉም አለው።
ከበቆሎ ገለባ፣ ከሸንኮራ አገዳና ከእንጨት ፍቅፋቂ የተሰራው ይህ ኳስ ከዚህ ቀደም ጥቅም ላይ ከዋሉት የኳስ አይነቶች በተሻለ ረዘም ላለ ጊዜ ማገልገል እንዲችል ከሚረዱ ተፈጥሯዊ ግብዓቶች የተዘጋጀ ነው። የአውሮፓ ዋንጫ ኳስ ለመጀመሪያ ጊዜ connected ball የተሰኘ ቴክኖሎጂ እንዲኖረው ተደርጎ መሰራቱም ተነግሯል። ይህ አዲስ ቴክኖሎጂ በከፊል አውቶማቲክ ዘዴን የሚጠቀም ሲሆን ተጫዋቾች በጨዋታ ወቅት ከጨዋታ ውጪ ሲሆኑ በፍጥነት ለመወሰን ያግዛል። ኳሱ የተመታበትን ድግግሞሽ፣ አቅጣጫና ሌሎች መረጃዎችን መዝግቦ ይይዛል። በውድድሩ በተሳተፉ በርካታ ተጫዋቾች ዘንድ ተወዳጅነትን ያተረፈው ፉስባልቤ በውስጡ ጎማ ያለው ፊኛ፣ ድርብ ጨርቅ እንዲሁም ለቫር ውሳኔ የሚያገለግል የእንቅስቃሴ sensor ቴክኖሎጂ ተገጥሞለታል። ይህም የእግር ኳስና የቅጣት ምት ሁኔታዎችን በቀላሉ ለመገምገም ያስቻለ መሆኑ ይነገራል። ዲዛይኑ የኳስን እንቅስቃሴና የጨዋታውን ጉልበት የሚወክል ሲሆን ደማቅ ቀለሞችን የተጠቀመው ደግሞ የተፎካካሪ ሀገራት ሰንደቅ ዓላማ የሚያወጣውን ልዩ ልዩ ቀለም ለማክበር ነው። የእያንዳንዱ የውድድሩ ስታዲየም ምስሎች ከእያንዳንዱ አስተናጋጅ ከተማ ስም ጋር በኳሱ ላይ እንዲሰፍርም ተደርጓል። ተወዳጁ የዓለማችን ስፖርት እግር ኳስ በዘመን ቅብብል የተለያዩ ነገሮችን ሲያሳየን ቆይቷል። በኳታር የዓለም ዋንጫ ቻርጅ የምትደረጓን ኳስ ተመልክተናል። በ17ኛው የአውሮፓ ዋንጫ ደግሞ ከእጽዋት ግብዓት የተሰራችውን ኳስ ተመልክተናል። ወደፊትስ?